ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ስራ፣ ጤና፣ ህይወት እንዴት ናችሁ? የሀገሬ ልጆች ከእኔ ጋር ሰላም እግዚአብሔር ይመስገን። ለዚህ ያደረሰን ፈጣሪ ክብሩን ይውሰድ። ምን ላችሁ ፈልጌ መሰላችሁ? የሀገሬ ልጆች፣ ስደት ሀገር ያላችሁ እህቶቼ ምግብ ብሉ፣ ጠጡ። በጣም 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 የሚገርም ነገር ነው። ሴትየቱ አንድ ፊሊፒና እኔ ጋር የምትሰራ አለች። ሶስት ነን፣ ሶስት ሁለት ፊሊፒና አንድ ኢትዮጵያ ራሴ ማለት ነው። ሁነን እየሰራን አሁን ታማ ማለት ነው። 13 ዓመቷ ነው። ሕክምና አልወሰደቻት፣ በራሷ በታክሲ ያው ይዛ ሄደች ማለት ነው። ሰጅ ስላት አልወስድም ራስሽ ማለት ነው። ለምን ስላልፈለገች ማለት ነው። ሂጂ ማለትም ራሷ ሀገሯ ሂጂ ማለቷ ከባድ ነው። እና ምን ልላችሁ መሰላችሁ? ምግብ ብሉ የሀገሬ ልጆች፣ ጣፋጭ ነገር አትብሉ። እንደገና ጣፋጭ ነገር፣ እንደገና ጣፋጭ ነገር አታብዙ። አሁን እሷ ደምሽ ከፍ ብሏልና ጣፋጭ ነገር አትብሊ ተብላ ተከለከለች ማለት ነው። እነሱ ፊሊፒኖች ደግሞ ታውቋቸዋላችሁ፣ ጣፋጭ ነገር ይወዳሉ። አሁን ይኸውላችሁ 200 ከፍላ በታክሲ ስትመጣ 100 ብር፣ 600 ብር፣ 200 ድርሃም፣ 200 ድርሃም በዱባይ ብር ማለት ነው። ከፍላ ደርሳ መጣ፣ መድኃኒቷን ይዛ መጣ ማለት ነው። ሁሌም ትሄዳለች። አሁን ወጪው በዛባት እና ሴትየቱ ሂጂ ለማለት ከባድ መሰለኝ ወደ ሀገሯ። ያው ብትፈልጊ ደግሞ ልጅሽን ይዘሽ ነይና እዚያው ስሪ ከልጅሽ ጋር አለቻት። ከልጅሽ ጋር እዚህ ስሪ ወይም ልጅ ትስራ አንቺ ሂጂ አለቻት ማለት ነው። ባለፈው እና ከባድ ነው፣ የሰው ቤት ከባድ ነው። መዳሞቻችሁ ጥሩ አድርጋችሁ ትሰሩላቸው ማለት ነው። ሽኳን አውቁ። አመሰግናለሁ ምናምን አውቁ። ተጠንቀቁ። ምግብ መብላት አለባችሁ። እኛ በኢትዮጵያዊ እንኳን ዝም ብሎ ዝባል ነው የሚጥሉን። ስለሆነ ጥንቃቄ አድርጉ ለማለት ነው የመጣሁት እህቶቼ። ምግብ መብላት አለባችሁ። ሲሆን ተነስታችሁ በጠዋት ገንፎ ስትሰሩ ታረጉና በብዛት ስትሰሩና ለ2 ቀን ለ3 ቀን ብላችሁ ፍሪጅ ታስቀምጣላችሁ። ለምን ስለማይመቻችሁ። ምክንያቱም እኛ ስራ ጋር ነው የምንንገላታው እና አንድ ጊዜ ከሰራችሁ ለ2 ቀን ለ3 ቀን ይሆናችኋል ማለት ነው። እና እንትን በሉ፣ እንጀራ የስንዴውን እየጋገራችሁ ብልት ብስ ቂጣ ግግር ብልት በጣም እንዳትሞቱ ዋጣችሁ ብልት ዋጣችሁ ብልት ማድረግ ያለባችሁ። ጥንቃቄ እያደረጋችሁ የመዳም ቅመሞች አደራችሁ አደራችሁ ምግብ መብላት አለባችሁ። ምግብ መብላት አለባችሁ ነው የምላችሁ የሀገሬ ልጆች። ምግብ ብሉ፣ ምግብ ብሉ ያስፈልጋል ማለት ነው። እና መዳሞች እኮ የፈለገ ነገር ብታረጉላቸው ማለት ነው ምንም ጣጣ የላቸውም። ለምን አይጨነቁም? ምን አገባቸው? ብራችን እየከፈለ ነው የሚሉሽ። ከታመምሽ ራስሽን እንኳን አምስት ተኝተሽ ሞልተኛሽ ተነሽ ስለሚሉሽ አንዳንዶች መጥፎ ናቸው። እውነቴን ነው የምላችሁ መጥፎ ናቸው። እና ምግብ ብሉ፣ ምግብ ሳትበሉ አትስሩ። ምግብ ድብን አድርጋችሁ ብሉ፣ ውሃ ጠጡ። ይሄን ነው የምመክራችሁ እኔ እግዚአብሔርን ጣጣ የላቸውም። እነዚህ አጋር ናቸው። Wow ምን ያብላቸው ብዙ ዓመት ኖሬያለሁ። አንዳንድ መልካም ደግሞ አለ፣ ምግብ ይገዛላቸዋል አንዳንዶች ማለት ነው። አንዳንድ መዳም ቤት ምግብ ይገዛሉ፣ እንደፈለግሽ ብይ እንደፈለግሽ ጠጪ ነው የሚሉ ማለት ነው። አንዳንዶች የሚሉ ፍሪጅ ይቆልፋሉ፣ ፍሪጅ ይቆልፋሉ። ምን ይላሉ? ከባድ ነው። እና ጥንቃቄ አድርጉ። በሆዳችሁ እንዳትሸነፉ። የኩብሱ ዱቄት አለ አይደለ? ሶስት አይነቱ የስንዴውን ዱቄት እንጀራ ቪዲዮ ለቅቄላችኋለሁ ዩቲዩብ ላይ ማለት ነው። እነሱ እያያችሁ ጋግራችሁ ተጠቀሙ። ብሉ፣ እንዳትጨነቁ። ምንም ጭንቀት እንዳይገባችሁ እህቶቼ አደራችሁ መብላት አለባችሁ። ምግብ የለም ለምን ትበያለሽ የሚሏችሁ ከሆነ ቁጥር ሰጣችኋለሁ። የፖሊስ ቁጥር ሰጣችኋለሁ፣ ቤታችሁ ሰጣችኋለሁ፣ ትደውላላችሁ፣ ትናገራላችሁ ማለት ነው። ስትገቡ ውጭ ያለው ቁጥር ያዙ፣ የቤት ቁጥር ማለት ነው። የቤት ቁጥር ያስፈልጋል። ምክንያቱም ፖሊሶች ሲጠይቋችሁ ማለት ነው የት አለ ቁጥርሽ መረጃ ስለሚሏችሁ ፎቶ እያነሳችሁ ቪዲዮ እያያዛችሁ ነው። እሺ። እና ጥንቃቄ አድርጉ ለማለት ነው የመጣሁት እህቶቼ። እኔ ግን እስካሁን ድረስ ጥሩ ቤት ነው ያጋጠመኝ። ምክንያቱም ለእሷ ነው እንጂ በእሷ የተነሳ ነው እንጂ ቅር ያለኝ ነገም እኮ ለእኔ እንደዚህ ነው ብዬ አሰብኩ። ሴትዮ 13 ዓመት ቀላል አይደለም አይደለ? ቀላል አይደለም። እና በጣም ከባድ ነው 13 ዓመት ማለት ነገም እኮ ለእኔ ነው፣ ነገ ለእኔ